አልፉ ሰላት ቲዩብ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የአልፉ ሰላት ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ አማን፣ ሁሉ ተማም፣ ሁሉ peace። አልሐምዱሊላህ እኛ ደህና ነን። ዛሬም እንደተለመደው ባሪፍ ፕሮግራምና ባሪፍ ቪዲዮ ብቅ ብዬላችኋለሁ። በነገራችን ላይ ወደዛ ከማለፌ በፊት ስለዚህ ዩቲዩብ subscribe ይገባዋል የምትሉ subscribe button ኗን እንድትጫኑ እንዲሁም like እንድታደርጉ እየጠየቅኳችሁ ዛሬ ከቂሎች ዓለም የሚለውን ፕሮግራም ይዤላችሁ መጥቻለሁ። አብራችሁ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የአልፉ ሰላት ቤተሰቦች ዛሬም እንደ ትናንትና እንደ ባለፈው ከች ብዬላችኋለሁ። ማጫወታችሁ ስለ ቂሎች ፕሮግራማችን እንደቀጠለ ነው። Subscribe ማድረጋችሁን አዳዲሶች እንዳትረሱ፣ ነባሮች ደግሞ like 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 ማድረግን እንዳትረሱ። ኢብኑል ጀውዚ ረዲየላሁ አንሁ ወደ ጠቀሱት አንድ ክስተት ደግሞ ልውሰዳችሁ። አሁንም ባለንበት ጊዜም እንዳለፈውም ሰዎች በማያውቁት ነገር ፈትዋ መስጠትን አያቆሙም። እዚህ ላይ አንድ ትምህርት የሚሰጠንን ታሪክ እነሱ ደግሞ ጠቅሷል። ምንድን ነው ይሄ? የሆነ ሰውዬ በቂልነት የሰባ ነው እና ተጠየቀ ስለ ሰሃበቶች ደረጃ፣ ሰይዱና ዑመር ናቸው፣ ሰይዱና ዑስማን ናቸው፣ አም ሰይዱና አሊ ናቸው የሚባለውን ነገር በደረጃቸው ሲጠየቅ፣ ያው እኛ ግን ስለዚህ ነገር ከመነጋገራችን በፊት ያለውን እውነታ እንናገር። ሰይዱና አቡበክር አንደኛ ናቸው፣ ሰይዱና ዑመር ሁለተኛ ናቸው፣ ዑስማን ሶስተኛ፣ እንደ ኸሊፋነታቸው ደግሞ ሰይዱና አሊ አራተኛ ናቸው። እና ከሰይዱና ዑመርና ከሰይዱና ዑመር ማን ነው የሚበልጠው? ከሰይዱና አቡበከርና ከሰይዱና ዑመር ማን ነው የሚበልጠው ተብሎ ቢጠየቅ ምን ብሎ ቢመልስ ጥሩ ነው? እንዴ ሰይዱና ዑመር ናቸው። እንዴ እንዴት ተብሎ ሲጠየቅ ያው ሰይዱና ዑመር የሰይዱና አቡበከርን ለቅሶ ደርሰዋል ብሎ የመለሰበት አጋጣሚ ያለው። ውዶቼ ይመሻችሁ።
وله الكمال النامي مجدد بالدوام، وله المسند العلمي الجاري في كل المقام، وسر القيوم والسر في كل العالم، ولك قوة القيام بذات التجلي العظم، ليلة مقام الوجود لذات العبد المعظم، الصلاة في العظم ونجاب العظم لا ذكر مهضم، رجال الجلال رحم الله يدم، بر الكنوز من دار الكرم الأعظم، وجل